አባቴ ስራው ምን እንደሆነ አላውቅም። ማርያምን አላውቅም። አባቴ አሁን ሹፌር ነው ተብሎ አንድ ፌርማታ ሳያልፍ ራፖርት ጸሐፊ ይሆናል። እሳቸው የሚጽፉት ማመልከቻ መሬት ጠብ አይልም ተብሎ ባለጉዳይ ቤታችን ሲመጣ አባቴ መጋዘንና መርኬሎን ይዞ ገና ድሮ አናጺ ሆኗል። በክረምት ጣራችሁ አፍስሶ ወይ የእንጨት አጥራችሁ ወድቆ ትላንት ግንቦት ላይ አናጺ የነበረ አባቴን ሰኔ 1 ጠግንልን ብላችሁ ብትመጡ አባቴ ከተከመረ የከሰል ጆንያ ኋላ ቆሞ የከሰል ነጋዴ ሆኖ ታገኙታላችሁ። ብዙ ስራ ያለውና ምንም ብር የሌለው አባት። ታዲያ አባቴን ጥምድ አድርጎ የያዘው የግራ እግሩን በፈንጂ ያጣ ወታደር ጎረቤት አለ። ለዚች በየአምስት እርምጃው ለምትከሰት ንክሻው የአካል ጉዳተኛ ተብሎ ጡረታ ይበላል። ይሄ ለጳጉሜ ከመስከረም እኩል ደሞዝ ከመክፈል አይተናነስም እያለ ያሸሙረዋል። የአባቴን እግር የጨረፈችው ጥይት ለአባቴ ግንባር የተተኮሰች መሆኗን ዘንግቶ ትንሽ ወደ ግራ ዘንበል። አባቴ ሲራመድ ትንሽ አንከስ ይላል። ያን ያህል እንኳን አይደለም። ወታደር ስለነበር ታፋው አካባቢ ጥይት ጨረፍ አድርጋው ነው። ለጡረታ ሰበብ ትሆን ዘንድ ከእግዜር የተተኮሰች ጥይት ይላታል አባቴ ራሱ። አንድ አራት እርምጃዎቹ normal ይሆኑና አምስተኛዋ ላይ ትንሽ ወደ ግራ ዘንበል ይላል። እንደኛ ታሪክ የራሳችን ፊደል፣ የራሳችን ቋንቋ፣ አድዋ፣ መቅደላ፣ ድርቅ፣ አንከስ ወደ ግራ ይሄው ነው። ታዲያ አባቴን ጥምድ አድርጎ የያዘው የግራ እግሩን በፈንጂ ያጣ ወታደር ጎረቤት አለ። ለዚች በየአምስት እርምጃው ለምትከሰት ንክሻው የአካል ጉዳተኛ ተብሎ ጡረታ ይበላል። ይሄ ለጳጉሜ ከመስከረም እኩል ደሞዝ ከመክፈል አይተናነስም። አይቺ ሀገር አይ ታሪክ እያለ ያሸሙረዋል። በክራንቹ መሬት እየቆረቆረ። የአባቴን እግር የጨረፈችው ጥይት ለአባቴ ግንባር የተተኮሰች መሆኗን ዘንግቶ የተጫረ እግር ከተቆረጠ እግር ጋር እያወዳደረ በጉድለት ቁና የታሪክ ገለባውን ሊሰፍር ይዳዳዋል። ጡረታን የጉዳት ዳረጎት አድርጎ የሚያስብ ከንቱ ሰው አንገቱን ተቆርጦ ጡረታ እየተቀበለ መኖር ቢችል ኑሮ ለሀገራቸው ክብር አንገታቸውን የተቆረጡት ግራ እግር ምን አላት ብለው በተቆረጠው ግራ እግሩ በሳቁበት ነበር። አንዱ ባንዱ ሲስቅ ጀንበሯ ጥልቅ። በጨለማ መሳቅ የለመደ ሕዝብ ስለ ጀንበር መጥለቅ ምን ገዶት? ለምን እንጦሮጦስ አትወርድም? ኮከቦችን ወላ ጨረቃዋን አስከትላ። ቀን ቀን ትሁት፣ የተከበረ፣ የተጣላ የሚያስታርቅ የመንደሩ ዋልታ ነው አባቴ። ማታ አቤት ቀንና ማታ በአባቴ ባህሪ ሲለኩ ያላቸው ልዩነት። ጠዋት የነበረው አባቴ ሌላ ክፍለ ዘመን፣ ማታ የሚከሰተው ደግሞ ሌላ ላይ የተፈጠረ ሁለት አባት ያለኝ እስኪመስለኝ። አባቴ ማታ ማታ ከራሱና ከነዛ ሁለት ስዕሎች ጋር ይጣላል። ጠጭ ነው። በየቀኑ ይጠጣል። ሲጠጣ ቤተሰብ አይረብሽም፣ እናቴን አይናገርም። ቤታችን ግድግዳ ላይ የተለጠፉት ሁለት ስዕሎች ጋር ነው ዱላ ቀረሽ ግብ ግብ የሚፈጥረው በቃል። አባትህ ስራው ምንድን ነው ብባል አባቴ ስራው ምን እንደሆነ አላውቅም ነው መልሴ። ማርያምን አላውቅም። ትምህርት ቤትም እንደዚሁ ብዬ መልሼ ሁሉም ሳቁብኝ። እኔ ግን ለምን እንደሳቁ አልገባኝም። የተማሪዎቹ እሺ ይሁን ምድረ ኩታራ teacher ምን አሳቀው? ከሳቁ በፊት አንቱ ነበር የሚለው። የ teacher ሳቅ ስላበሳጨኝ ሆነ ብዬ እንዲህ ስል ሳቁን ተረጎምኩት። አባትህ ቢያጣ ቢያጣ መምህር መሆን ያቅተዋል ማለቱ ነው። ባይሰማኝም አንጀቴ ራሰ። ይህን አስቀያሚ መላጣ ኮቱ የተዛነፈ ሂሳብ አስተማሪ ተውትና ስለ አባቴ ልንገራችሁ። ሲጀመር ሂሳብ አስተማሪ ስለ አባቴ ስራ ምን አገባው? ደግሞ ይስቃል እንዴ? ስለ አባቴ ስራ እንዴት ልበላችሁ? አባቴ አሁን ሹፌር ነው ተብሎ አንድ ፌርማታ ሳያልፍ ራፖርት ጸሐፊ ይሆናል። እሳቸው የሚጽፉት ማመልከቻ መሬት ጠብ አይልም ተብሎ ባለጉዳይ ቤታችን ሲመጣ አባቴ መጋዘንና መርቴሎን ይዞ ገና ድሮ አናጺ ሆኗል። እንግዲህ በክረምት ጣራችሁ አፍስሶ ወይ የእንጨት አጥራችሁ ወድቆ ትላንት ግንቦት ላይ አናጺ የነበረ አባቴን ሰኔ 1 ጠግንልን ብላችሁ ብትመጡ አባቴ ከተከመረ የከሰል ጆንያ ኋላ ቆሞ የከሰል ነጋዴ ሆኖ ታገኙታላችሁ። ዱቤ ክልክል ነው ከሚል ጽሑፍ ጋር። እና አባቴ ስራው ምንድን ነው? ምንስ ነው ልበል? ብዙ ስራ ያለውና ምንም ብር የሌለው አባት። ብር ከአንዱ ይበደራል። የተበደረውን ከሌላ ሰው ተበድሮ ይከፍላል። ለሌላ ሰው ደግሞ ከሌላ ሰው ተበድሮ ይከፍላል። ሕፃን እንደነበርኩ ታዲያ ይሄ የአባቴ የመበደርና ብድር የመክፈል ሳይክል መጨረሻ ያለው ስለማይመስለኝ አባቴ እስከ ዘላለሙ በብድር የሚከሰስ የሚታሰር አይመስለኝም ነበር። ብድር ይከፍላል፣ እጁ ላይ ምንም ብር አይኖረውም። ብር ለምን ይጠቅማል ቢሉኝ ብድር ለመክፈል፣ ደሞዝ ለምን ይጠቅማል ቢባል ብድር ለመክፈል። ታዲያ ለምንድን ነው ሰዎች በባንክ ብድር ቤታቸው ተሸጠ የሚባለው? እንደኔ አባት ብለህ ስላልሆኑ ነዋ። ስዕል 1። አባቴ በመጠኑ ሲሰክር ወይም ሞቅ ብቻ ሲለው ፊት ለፊቱ ቆሞ ሳተናው ደህና መሸህ የሚላቸው የአፄ ቴዎድሮስ ስዕል የሽጉጣቸውን አፈሙዝ አፋቸው ውስጥ አስገብተው መቅደላ ጫፍ ላይ ሬሳና ቁስለኛ ከስራቸው ተለሽልሾ የሚታይበት ስዕል በቀኝ በኩል ከዕቃ መደርደሪያዋ በላይ ግድግዳው ላይ ተለጥፎ ይገኛል። አባቴ ከዚህኛው ስዕል ጋር የመረረ ጥል የለውም፣ አልፎ አልፎ ካልሆነ። ስዕል 2። አባቴ ስካሩ ከመደበኛው ስካር ከፍ ሲልና ቀን ከገጠመው የህይወት ስንክሳር ጌሾ ጋር ሲቀየጥ ደግሞ ከማይጋጩት ባላጋራ ጋር ይጋጫል። የጌታ የኢየሱስ ክርስቶስ ምስል ጋር። ኢየሱስ ቀይ መጎናጸፊያ ለብሶ ረዥም ምርኩዙን በብብቱ ስር ይዞ በር እያንኳኳ በግራ በኩል አለ። አባቴ ከዚህ ስዕል ጋር ይጣላል። ድፍረቱ አይገርምም? አባቴ ገና በር ሲያንኳኳ እናቴ ስካሩ አንደኛ ደረጃው ይሁን ወይም ሁለተኛው ደረጃ ታውቀዋለች። እንዴት ታውቃለች?
ተወዳጆች፣ እስካሁን ድረስ እየተከታተላችሁት ከሆነ ፕሮግራሙን ወዳችሁታል ማለት ነው። ታዲያ ለዚህ ፕሮግራም subscribe ማድረግ ያንሳል?
እነዚህ እናቶች በየድራፍት ቤቱ ስለማይደሰኩሩ እንጂ፣ በየሬዲዮና በየቴሌቪዥኑ ስለማይቀባጥሩ እንጂ ስንት ጉድ ተአምር አለ በውስጣቸው። ስንት ጉድ፣ ስንት መላ። እንኳን ባላቸው ሲያንኳኳ ቀርቶ ዙፋን ላይ ቂብ ሊል ያቆበቆበ ባለተራ አይነ ውሃውን አንብበው ክፉ ይሁን ደግ ያውቃሉ። ዘመን ምስክር ነው። ሁለተኛው አይነት ስካር ከሆነ እናቴ ተንደርድራ ክርስቶስ ስዕል ፊት ትሄዳለች። በፈጣን አነጋገር ጌታ ሆይ እባክህ የተናገረውን ቢናገር አትቁጠርበት፣ ይቅር በለው ብላ የንስሐ ቀብድ ታስይዛለች። ሙሉውን አባቴ ራሱ ስካሩ ሲበርድለት ያወራርዳል። ከዛ በሩን ትከፍትለታለች። ፊቱ ወስቶ አይኑ በአስፈሪ ሁኔታ ጉሽርጥ መስሎ ይገባል። ሰላም አመሻችሁ የለ ምን የለ፣ የአባትህ ገዳይ እዛ ቤት ተደብቋል፣ በግራ በኩል ካልጋው በላይ ታገኘዋለህ ብለው የላኩት ይመስል ዝም ብሎ ይገባና በቀጥታ ወደ ግራ ታጥፎ ካልጋው በላይ የተሰቀለው የክርስቶስ ስዕል ፊት ይቆማል። ጺሙን እያሻሸ ለረዥም ደቂቃዎች በዝምታ ስዕሉ ጋር አፍጥጦ ይቆይና ድንገት አንከፍትም ብሎ ይጮሃል። እናቴ ሽምቅቅ ትላለች። ለስንቱ እንክፈት? ሲያንኳኩ ስንከፍት፣ ገብተው እኛን ሲያስወጡን፣ በጣታቸው ሲያንኳኩ ቤት ለእንግዳ ብለን ስንከፍት፣ በክንዳቸው ሲደቁሱን ከመክፈት ጋር ተጣልተናል። አንከፍትም። እናቴ ወደ ጣራው አይኗን ልካ በለሆሳስ ታነበንባለች። ለክርስቶስ ቅድም ያልኩህ እንዳትረሳው አደራ የምትል ይመስለኛል። አባቴ ይንጎማለላል። ረዥም ነው ቁመቱ። ብን ተደርጎ የተበጠረ ጥቁር ከርዳዳ ፀጉሩ ላይ ወደፊት አካባቢ ትንሽ ሽበት ጣል ያደረገበት። የጨርቅ ሱሪው የተኩስ መስመር ቀጥ ማለት ሱሪውን ከለበሰው ጀምሮ ተቀምጦ አያውቅም እንዴ የሚያስብል በሚገባ የተወለወለ አሮጌ ወታደር ቦቲ ጫማ ለብሶ ይንጎማለላል። አንከፍትም። እድሜ ልኬን በርህን ሳንኳኳ የከረቸምክብኝ እንዴት ነው የኔን ልብ ዛሬ የምከፍትልህ?
የገቡትንም ማስወጫ አጥተናል። እንኳን አዲስ ለሚያንኳኳ ልንከፍት አንከፍትም። ይንጎራደዳል። አንዳንዴ ፊቱ ላይ የሚንቀለቀለውን ቁጣ ሳይ በቃ ገንጥሎ ጣለው ክርስቶስዬ ጉዱ ፈላ እላለሁ። ይህ ስዕል ከድሮ ጀምሮ ግድግዳችን ላይ ስለተለጠፈ ነው መሰለኝ ክርስቶስ ከኛ ቤት ሌላ መሄጃ ያለው አይመስለኝም ነበር። እናቴና ክርስቶስ የአባቴን ባህሪ ችለው የኖሩት ሌላ መሄጃ ስለሌላቸው ይመስለኝ ነበር። እኔ ክርስቶስና እናቴ የአባቴን ባህሪ ችለን የተቀመጥነው ሌላ መሄጃ ስለሌለን ይመስለኝ ነበር። አንከፍትልህም። ይህቺ ምስኪን ወደ እናቴ እየጠቆመ ለስንቱ ሀብታም፣ ለስንቱ ጀግና፣ ለስንቱ ባለስልጣን የከረቸመችውን ልቧን ለእኔ ከፈተች። ምን ተጠቀመች? ምንም። እድሜ ልኳን ጡረታ የወጣ ወታደር ባሏ ሰክሮ ሲመጣ በር ከፋች ሆና ቀረች። ስለ ሌላ ባል እንጂ ስለ ራሱ የሚያወራ አይመስልም። እሷን ተዋት። ይህች ሀገር ራሷ እቺ እጇን ወደ አንተ ትዘረጋለች የተባለችው እቺ ኢትዮጵያ ጓደኞችን ዋጥ ስልቅጥ ያደረገችው አገር ራሷ ለንጉስ ልቧን ስትከፍት፣ ለወታደር ልቧን ስትከፍት፣ ለወንበዴ ልቧን ስትከፍት፣ ለሶሻሊዝም ለምናምኒዝም ልቧን ስትከፍት ይሄው መከፈት መዘጋት የሰለቸው በሯ ተገንጥሎ ክፍቷን ቀረች። እናስ ምናችን ጅል ነው የምንከፍትልህ? አንከፍትም፣ አንከፍትም። በከፈትን ቁጥር እየገባ የታጨቀብንን ጣጣ ባስወጣህልን ይልቅ ላንተማ ይመችህ። ውስጣችን ነዷል፣ ከስሏል። የተቃጠለ ቤት ውስጥ ለመኖር ይህን ያህል ስታንኳኳ መኖር ኤዲያ። እናቴ እንባዋ ጠብ ሲል ይታየኛል። ልቤ ይታፈናል። ልብ ድካም የሚባለው ይሄ ይሆን? ቤታችን ይታፈናል። በጣም ብዙ መላእክት ቤታችን ውስጥ ታጭቀው እረ ጌታ ሆይ ይሄ ሰው እያበዛው ፍቀድልንና ወደዛ ቦጫጭቀን ሲኦል እንወርውረው እያሉ ኢየሱስን የሚያስፈቅዱ ይመስለኛል። ኢየሱስ እስቲ ተውት፣ እሱ ያለፈውን መከራ ማን አለፈ? የዚህን ምስኪን ልጄን ቀንበር ማን ተሸከመ? እስከ መጨረሻው ለምነዋለሁ የሚላቸው ይመስለኛል፣ በሩን ማንኳኳቱን ሳያቋርጥ። ክርስቶስ የኔ ልብ አዋቂ፣ አባቴ እያነሰ ክርስቶስ እየገዘፈ ይሄድብኛል። አሁን ደግሞ ለአባቴ እሰጋለሁ። ጎምለል ጎምለል። አንከፍትም፣ አናውቅም እንዴ ወላ መስኮት ወላ በሩ በተዘጋ ቤት ሰተት ብለህ ገብተህ ሰላም ለእናንተ ስትል አሁን ምን ያዘህ? ግባ፣ ይሄው በግድግዳው ግባ። መቼም አይናችን እያየ አንከፍትልህም። እያኩተመተመ ልብሱን ያወላልቃል። መጀመሪያ ኮቱን፣ ገበሩ ተቀዳዷል። እያጣጠፈ ያኩተመትማል። ወይ መክፈት! ሱሪውን በስርዓት አልጋው ላይ ዘርግቶ በእጁ እየተኮሰ ያጣጥፋል። ቢሰክርም ባይሰክርም ልብሱን በመስመሩ ማጠፍና በስርዓት ማስቀመጥ አይረሳም። ሊተኛ ሲል ያየኛል። ልክ የአልጋ ልብሱን ገለብ ሲያደርግ ኩርምት ብዬ እናቴ ስር አይዞህ አንበሳዬ፣ ምነው ከኔ ከምትፈጠር በቀረብህ። የማይረባ አባት ለአንድ ልጁ እንኳን የማይሆን ወይ አባት አላየንም። አባት እንደ ለማዳ ውሻ ስምህን ተከትሎ ከሚጮህ ስሜ ሌላ ምን አወርስሃለሁ? ቤሳ ቤስቲን እየተናገረ አልጋ ልብሱ ውስጥ ገብቷል። በብርድ ልብሱ የታፈነ እንቅልፍ የተጫጫነው ድምፁ ያኩተመትማል። ከንቱ ለራሴ ከንቱ ሁኜ የሰው ሰው ከንቱ አድርጌያት ቀረሁ። ግራ ገብቶኝ ግራ። ረዥም ዝምታ የተኛ እስኪመስለን ድንገት አለሜ እራት በልታችኋል? ይላታል እናቴ። አዎ ወይም አልበላንም አትልም። ሁልጊዜ መልሷ ይገርመኛል። ቆንጆ ወጥ ሰርቻለሁ ትንሽ ልስጥህ እስቲ ትለዋለች። ገና ቅድም ተነስታ ጓዳው በር ላይ ደርሳለች። አይ ይላል ስልል ባለ ድምፅ። አንዳንዴ አይ ብሏትም ታቀርብለታለች። ተነስቶ ይበላል።
አንዳንዴ አይ ካለ ትመለሳለች። በሁለቱ አይ ማለቶች መካከል ያለውን ልዩነት ብዙ ጊዜ ለማጥናት ሞከርኩ። በድምፅ ርዝመት፣ በቅላጼ ተመሳሳይ ናቸው። እናቴ ግን በሁለቱ አይዎች መካከል ያለውን የአባቴን መሻት በቀላሉ ታውቀዋለች። አለመሻቱን እንኳን አይ ካለ አይ ነው። ግን እንዴት አይ ያለ ሰው አይ ያለበትን ጉዳይ እንደፈለገው ማወቅ ቻለች? አማርኛ አስተማሪያችን ልጆች ቋንቋን ከቤተሰብ ከማህበረሰብ ይማራሉ አሉን እንጂ ቋንቋን የምንማረው ከህይወት፣ ለዛውም መተሳሰብ፣ መከባበርና መፈቃቀር ካለበት የህይወት ልምዳችን ብቻ ነው። አማርኛ አስተማሪያችን ራሳቸው አባባ አይ ቢል እራት አቅርቢልኝ ማለት መሆኑን በጭራሽ አያውቁም። ከማህበረሰቡ ይህን አልተማሩማ። ስሜትና ሰዋሰው ለየቅል ናቸው። ጠዋት ከእንቅልፌ ስነቃ ታዲያ ብቻዬን ነኝ። እናትና አባቴ ቤተ ክርስቲያን ሄደዋል። የክርስቶስ ስዕል ግን አሁንም አለ። ቆይ አባቴ ከሌለ ማን እንዲከፍትለት ነው የሚያንኳኳው? በብርድ ልብሴ ተጠቅልዬ ስዕሉን እያየሁ አስባለሁ። አባታችሁን ታዘዙ፣ ቤተሰቦቻችሁ የማይወዱትን በመስራት አታሳዝኗቸው ይሉን የለ የሰንበት አስተማሪያችን። ስለዚህ አልከፍትም እላለሁ ቀስ ብዬ። አሌክስ አብርሃም፣ ዶክተር አሸብርና ሌሎች።